ሰላም ውድ አማካሪ ቤተሰቦች፣ እንኳን ወደ አማካሪ ዩቲዩብ ቻናል በደህና መጣችሁ። የቤተሰብ ምጣኔ መንገዶችን በዚህ ዝግጅታችን እናያለን። ቆይታችሁን ከኛ ጋር አድርጉ። የቤተሰብ ምጣኔ መንገዶች። የቤተሰብ እቅድ ሰዎች የቤተሰባቸውን ብዛት ለመመጠን እንዲሁም አስፈላጊ እርግዝናን ማራራቅ ለመፍጠር የሚረዳ ሲሆን፣ አላስፈላጊ እርግዝናንም በመከላከል የእናቶችን የስነ ልቦና፣ ማህበራዊና አካላዊ ጉዳትን ለመቀነስ ይረዳል። የወሊድ መከላከያዎችም አስፈላጊ እርግዝናን በመከላከል ረገድም ምቹና ጤናማ ካልሆነ ውርጃ በመጠበቅ እሱንም ተከትለው ከሚመጡ ችግሮች በመከላከል ረገድ ያላቸው ሚና ከፍተኛ ነው። የወሊድ መከላከያ መንገዶች ብዙና የተለያዩ ሲሆኑ ሁሉም መንገዶች የራሳቸው የሆነ እርግዝናን የመከላከልና የተለያዩ የጎንዮሽ ጉዳት ያላቸው ናቸው። ሰዎች የእርግዝና መከላከያ መንገዶችን እንደ ምቾታቸውና ፍላጎታቸው ሊመርጧቸው ይችላሉ። ይህም ማለት ለአንዱ ምቹ የሆነ የመከላከያ መንገድ ለሌሎች ምቾት ይሰጣል ማለት አይደለም። እንዲሁም በተቃራኒው ይሰራል ማለት ነው። በአጠቃላይ የመከላከያ መንገዶችን በስድስት ዋና ዋና መንገዶች ልንከፍላቸው እንችላለን። ሆርሞን ያላቸው የመከላከያ መንገዶች፣ እነዚህ የሚዋጡ ኪኒኖች፣ በክንድ የሚቀበሩ እንዲሁም በመርፌ የሚሰጡትን ያጠቃልላል። እርግዝናንም የሚከላከሉት የሴት እንቁላል ከዘር ፍሬዋ እንዳትላቀቅ በማድረግ ነው። የጎንዮሽ ጉዳት የወር አበባ መዛባት፣ በብዛት መፍሰስ ወይም ጨርሶ መጥፋት፣ ለመውለድ በተፈለገ ጊዜ እርግዝና ቶሎ እንዳይከሰት ማድረግ፣ የስሜት መለዋወጥ፣ የሰውነት ክብደት መጨመር ወይም መቀነስ የሚጠቀሱ ናቸው። ድንገተኛ የወሊድ መከላከያ መንገዶች፣ እነዚህ ጥንቃቄ የጎደለው ግንኙነት ከተደረገ በኋላ እርግዝናን ለመከላከል የሚረዱ ናቸው። ኪኒኖች ሆርሞን ያላቸው ወይም በማህፀን የሚቀመጥ loop ሊሆኑ ይችላሉ። እነዚህ የመከላከያ መንገዶች የሚሰሩት ግንኙነት ከተደረገ ቢበዛ እስከ 5 ቀን ባለው ጊዜ ውስጥ ነው። በመሆኑም በተቻለ መጠን ወዲያውኑ መጠቀም ውጤታማነቱን ከፍ ያደርገዋል። ኮንዶም የሴት ወይም የወንድ ሊሆን ይችላል። በአብዛኛው ግን የወንዶች የተለመደ ነው። የወንድ የዘር ፍሬ የሴቷን ዘር እንዳያገኝ በማድረግ ይከላከላል። በተጨማሪም ከአባላዘር እና ከሌሎች በግንኙነት ከሚተላለፉ በሽታዎች በመከላከል ረገድ ከፍተኛ ሚና አለው። ጡት ማጥባት፣ ይህ የወለዱ እናቶች ወይም አራስ እናቶች በጊዜያዊነት ሊጠቀሙበት የሚችሉ ሲሆን የሴት እንቁላሎች እንዳይለቀቁ በማድረግ እርግዝናን ይከላከላል። ሆኖም ግን ይህ መንገድ ውጤታማ እንዲሆን ወጥነትና ተደጋጋሚነት ያለው ጡት የማጥባት ሂደት ሊያስፈልግ ይችላል። ማለትም ቢያንስ በቀን ከ8 እስከ 12 ጊዜ የሚያጠቡና የወር አበባቸውን የማያዩ ከሆነ እንዲሁም ከወለዱ ከ6 ወር በታች ቢሆን የተሻለ ውጤታማ ይሆናል። ከሌሎች መንገዶች ጋር ሲወዳደር ውጤታማነቱ ዝቅ ያለ ነው። ዘላቂ የወሊድ መከላከያ ዘዴዎች፣ እነዚህ የወንዱን እንዲሁም የሴቷን የዘር መተላለፊያ ቱቦ በማሰር እርግዝና እስከ መጨረሻው እንዳይከሰት የሚረዳ ነው። በጣም ውጤታማ መንገድ ሲሆን ይህ የሚያገለግለው ጥንዶች እስከ መጨረሻው ምንም ልጅ የመውለድ እቅድ ከሌላቸውና እርግዝናን መመለስ እንደማይችሉ በቂ መረጃ ካገኙ በኋላ ነው። ይህም ምንም አይነት የጎንዮሽ ጉዳት የለውም። ከኤስትሮጅን እና progesterone የሚዘጋጁ እርግዝናን ለመከላከል የሚዋጡ እንክብሎች፣ combined oral contraceptives ወይም pills። እነዚህ የእርግዝና መከላከያ እንክብሎች በውስጣቸው የሴት ልጅ በተፈጥሮ የምታመርታቸው ኤስትሮጅን እና progesterone የሚባሉ ሆርሞኖች በውስጣቸው ይገኛል። ባለ 28 እና ባለ 21 ፍሬ እንክብሎች ሲገኙበት በትክክል ከተወሰዱ እስከ 99% እርግዝናን የመከላከል አቅም አላቸው። እርግዝናን እንዴት ይከላከላሉ ካልን ደግሞ እነዚህ የእርግዝና መከላከያ እንክብሎች በሁለት መንገድ እርግዝና እንዳይፈጠር ይከላከላሉ። አንደኛ የሴት ልጅ እንቁላል ከእንቁላል ከረጢት እንዳይላቀቅ ሲከላከሉ፣ ሁለተኛ ደግሞ የወንዱ የዘር ፍሬ በማህፀን በር ወደ ውስጥ እንዳይገባ በመከላከል ነው። ጥቅሞቹ በትክክል ከተወሰዱ እርግዝናን የመከላከል አቅማቸው ከፍተኛ ነው። በየትኛውም የእድሜ ክልል ያሉ ሴቶች ሊጠቀሙት ይችላሉ። የወር አበባ አያዛባም። ከወር አበባ ጋር ተያይዞ የሚመጣ ህመምን ይቀንሳል። የደም ማነስን ይከላከላል። ለረዥም ጊዜ መጠቀም ይቻላል። ከማህፀን ግድግዳ ካንሰር፣ endometrial cancer እና የእንቁላል አምራች አካል ካንሰር፣ ovarian cancer ይከላከላል። እርግዝና ከተፈለገ ደግሞ በየትኛውም ጊዜ በማቆም ማርገዝ ይቻላል። ጉዳቶቹ ማቅለሽለሽና ማስታወክ፣ ከተለመደው ወጣ ያለ ደም መፍሰስ በተለይ በመጀመሪያዎቹ የወር አበባ ጊዜያት፣ ቀላል ራስ ምታት፣ የጡት ህመም፣ መጠነኛ የክብደት መጨመር፣ በግብረ ስጋ ግንኙነት የሚተላለፍ በሽታዎችን ግን አይከላከልም። በትክክል ካልተወሰደ ለእርግዝና ያጋልጣል። ለማህፀን በር ካንሰር፣ cervical cancer እንዲሁም ለጡት ካንሰር ተጋላጭነትን ይጨምራል። አጠቃቀሙም በመጀመሪያ እንክብሎቹ 28 ፍሬ ሲሆኑ ከነዚህ መካከል 21ዱ እንክብሎች ሆርሞን በውስጣቸው የሚገኝ ሲሆን ሰባቱ ግን በውስጣቸው iron የተባለ ንጥረ ነገርን ይዘዋል። ይህም ደም ማነስን ሲከላከል፣ በተጨማሪም እንክብሉን መዋጥ እንዳይረሳ ለማስታወስ ይጠቅማል።
ይህን የእርግዝና መከላከያ ለመጀመር ብዙ አማራጭ ቢኖርም የመጀመሪያው አማራጭ የወር አበባ በመጣበት በመጀመሪያ ቀን መጀመር ሲሆን የወር አበባ የማይዛባ ከሆነ ግን የወር አበባ ከመጣበት ቀን ጀምሮ እስከ 7 ቀን ድረስ መጀመር ይቻላል። የወር አበባ የሚዛባ ከሆነና ከ7 ቀን ካለፈ ግን እንክብሉን እየተጠቀሙ በተጨማሪም ኮንዶም መጠቀም አለባቸው። እንክብሉን እየወሰዱ በመሀል አንድ እንክብል ተረስቶ ካልተዋጠ ከ21ዱ ነጭ እንክብሎች ውስጥ የተረሳውን አንድ እንክብል መዋጥና ቀጣዩን እንክብል በሰዓቱና በቀኑ መድገም። ከአንድ በላይ እንክብል ሳይዋጥ ተረስቶ ከተዘለለ ግን ለ7 ቀን የሚሆን ጊዜ ወሲብ ማስወገድ ካልተቻለም ኮንዶም መጠቀም አስፈላጊ ነው። በተጨማሪም ከ21ዱ ነጭ እንክብሎች ውስጥ አንድ መዋጥና የቀሩትን መቁጠር፣ ከ7 በላይ ከሆኑ በፕሮግራሙ መሰረት እንክብሎችን መዋጥ፣ ከ7 በታች ከሆኑ ግን የቀሩትን ነጭ እንክብሎች በመዋጥ ሹራማ መልክ ያላቸውን እንክብሎች በመዝለል አዲስ ነጭ እንክብሎችን መጀመር ያስፈልጋል። ይህን መከላከያ ለመጠቀም የማይችሉ ሰዎች እድሜያቸው 35 እና ከዛ በላይ የሆኑና የሚያጨሱ ሴቶች፣ ለድንገተኛ የልብ ድካም ወይም heart attack ተጋላጭ የሆኑ ሴቶች፣ በእድሜ የገፉ፣ ስኳር፣ ደም ግፊት ያለባቸው እንዲሁም ሲጋራ አጫሽ ሴቶች፣ ከዚህ በፊት የደም መርጋት ያጋጠማቸው ሴቶች፣ በስትሮክ ተጠቅተው የሚያውቁ ሴቶች፣ በድንገተኛ የልብ ድካም ተጠቅተው የሚያውቁ ሴቶች፣ የጡት ካንሰር ያለባቸው ሴቶች፣ የጉበት መጎዳት ወይም ካንሰር ያላቸው ናቸው። ማሳሰቢያ፣ ከላይ የተጠቀሱ የትኛውንም አይነት የመከላከያ ዘዴዎች ከመጠቀማችሁ በፊት ሐኪም ቢያማክሩ ይመረጣል። እንዲሁም አንዳንድ መድኃኒቶችን የሚወስዱ ሴቶችና ከልክ በላይ ውፍረት ያላቸው ሴቶች ይህንን የመከላከያ አይነት ከመውሰዳቸው በፊት ከሐኪም ጋር ይማከሩ። የሚያጠቡ ሴቶች በተለይም በመጀመሪያዎቹ 6 ወራት የወተት መጠንን ስለሚቀንስ ይህንን የመከላከያ ዘዴ እንዲጠቀሙ አይመከርም። በማህፀን የሚቀመጥ የወሊድ መከላከያ loop። ይህ የእርግዝና መከላከያ ተጣጣፊ ፕላስቲክ ሲሆን ጫፉ ላይ ቀጫጭን ሽቦዎች አሉት። እነዚህ ቀጫጭን ሽቦዎች በውስጣቸው ሆርሞን ይዘዋል። ይህንን በዝግታ በመልቀቅ እርግዝናን ከ5 እስከ 10 ዓመት ይከላከላል። በሴቷ ብልት በማህፀን በር ገብቶ ማህፀን ውስጥ ይቀመጣል። ጫፍ ላይም ገመድ ይኖረዋል። ይህም ለማውጣትና በቦታው መቀመጡን ለማረጋገጥ ይጠቅማል። እርግዝናን እንዴት ይከላከላል ካለን ደግሞ ይህ የእርግዝና መከላከያ የሴቷን የእንቁላል መልቀቅ ሂደት ያቆማል። የወንዱ የዘር ፍሬና የሴቷ እንቁላል እንዳይገናኝ ይከላከላል። ከተገናኙም የወንዱ የዘር ፍሬ የሴቷን እንቁላል በመስበር ጽንስ እንዳይፈጠር የወንዱን የዘር ፍሬ እንቁላል የመስበር አቅምን ያዳክማል። ጥቅሞቹ እርግዝናን ከ5 እስከ 10 ዓመት ይከላከላል። ግንኙነት ማድረግ አይከለክልም። እንደ ኪኒን ወይም እንደ መርፌ አስታውሶ መውሰድን አይፈልግም። ከወሊድ በኋላ ወይንም ከውርጃ በኋላ ወዲያውኑ loop ኡን በማስገባት እርግዝናን መከላከል ይቻላል። ሌሎች ከምንጠቀማቸው መድኃኒቶች ጋር የሚፈጥረው ግጭት አነስተኛ ነው። እርግዝና ከተፈለገ loop ኡን በማውጣት በቀላሉ ማርገዝ ይቻላል። የጎንዮሽ ጉዳቱ የወር አበባ መቅረት የሚጠበቅ የጎንዮሽ ጉዳት ሲሆን ቀጥሎ የተዘረዘሩት ጉዳቶች በአንዳንድ ሴቶች ላይ የሚከሰቱ ናቸው። በመጀመሪያዎቹ ጊዜዎች የወር አበባ መዛባትና ከወር አበባ ጋር ተያይዞ የሚመጣ ህመም መጨመር፣ የስሜት መዋዠቅ፣ ክብደት መጨመር፣ ብጉር፣ ራስ ምታት፣ ማቅለሽለሽ አንዳንዴ ሳይስተዋል ሊወጣ ይችላል እና በየጊዜው መኖሩን ሴቷ ጣቷን በማስገባት ክሩ በቦታው መቀመጡን መከታተል አለባት። የአባላዘር በሽታዎችን አይከላከልም። Loop ኡንም ለመጠቀም የሰለጠነ ባለሙያ ያስፈልጋል። አንዳንዴ ከገባበት ሁኔታ ጋር በተያያዘ ለማህፀን ኢንፌክሽን ያጋልጣል። ማሳሰቢያ፣ ከፍተኛና በቀላሉ የማይተው የሆድ ህመም ካለ ሐኪም ማማከር የተሻለ ነው። አጠቃቀሙ እርግዝና አለመኖሩ ከተረጋገጠና ለእርግዝና የማያጋልጥ ነገር ባለፈው ወር ካላጋጠማት በማንኛውም ሰዓት መጠቀም ይቻላል። ልጅ ከወለደች በኋላ ወዲያውኑ ወይም እስከ 45 ቀን ውስጥ ሊገባላት ይችላል። ከውርጃ በኋላ ኢንፌክሽን ከሌለ ወዲያውኑ መጠቀም ሲቻል፣ ኢንፌክሽን ካለ ግን ኢንፌክሽኑን ታክሞ ከዳነበት ከ3 ወር በኋላ መጠቀም ይቻላል። ሌላ የእርግዝና መከላከያ የሚጠቀሙ ሴቶች loop መጠቀም ከፈለጉ ወዲያውኑ loop ኡን ሊጠቀሙ ይችላሉ። Loop ኡን ለማስገባት በዘርፉ የሰለጠነ የጤና ባለሙያ እንዲሁም ከፍተኛ ጥንቃቄ ያስፈልጋል። ይህንን የመከላከያ ዘዴ መጠቀም የማይችሉ ሴቶች፣ ያልታከመ የወር አበባ መዛባት ያላቸው ሴቶች፣ ከአንድ በላይ የግንኙነት ጓደኛ ያላቸው፣ የተለያየ የማህፀን አፈጣጠር ያላቸው ሴቶች እንዲሁም የ CD4 መጠናቸው በጣም ዝቅ ያለና እንዲሁም HIV ያለባቸው ሴቶች ናቸው። ውድ የአማካሪ ቤተሰቦች፣ በቀጣይ ስለ ሌሎች የእርግዝና መከላከያ መንገዶች በስፋት የምንዳስስ ይሆናል። ቻናላችንን like፣ share እና subscribe በማድረግ ይጠብቁን።